ኢትዮጵያ ውሃዋን ብትዘጋ ግብፅ ያበቃላታል። የግብፅ ህልውና ያለው ኢትዮጵያ ነው። ታላቁን የውሃ ጦርነት ግብፅ ማስነሳቷ አይቀርም። ጦርነቱ አይቀሬ ነው። ሄሮዶትስ በ5ኛው መቶ ክፍለ ዘመን በ484 እስከ 425 የኖረ የግሪክ ታሪክ ጸሐፊና የዓለም የመጀመሪያ ታሪክ ተመራማሪ ተደርጎ ይታወቃል። ታዲያ ይህ ሰው እንዲህ አለም። አባይ ማለት ግብፅ ናት፣ ግብፅ ማለት ደግሞ አባይ ናት። ስለዚህ ግብፅ ያለ አባይ ምንም ናት። ዛሬ ላይ ታዲያ በውሃ የተነሳ ግብፅ ጦርነት እንደምታስነሳ አዳዲስ መረጃዎች እየወጡ ነው። ዶናልድ ትራምፕም ይህም ብለዋል። ውሃ ከነዳጅ ይልቃልና ግብፅ ደጋግመሽ አስቢበት ብለው ተናግረዋል። ለመሆኑ እነዚህ ሁለት ሀገራት ታሪካቸው ምንድን ነው? ወዴትስ ያመራሉ? ሄሮዶትስ የታሪክ አባት የተባለው ሰው ስለ አባይና ግብፅ እንዲሁም ኢትዮጵያ ምን አለ? ትንቢት ነው ብለው እየተናገሩለት ነው አሁን ላይ። ሄሮዶትስ በስራ ውስጥ አባይን ወይም ደግሞ እነሱ እንደሚሉት ናይልን እንደ ግብፅ ሕይወት መሰረት አድርጎ ገልጾታል። በተለይ ደግሞ በሁለተኛው መጽሐፍ ውስጥ ስለ አባይ ምንጭና ሚስጥራዊነቱ በማሰላሰል የግብፅን ስልጣኔ ከዚህ ወንዝ ጋር አገናኝቶታል። ለመሆኑ አባይና ግብፅ እንዲሁም ደግሞ ኢትዮጵያ ምንና ምናቸው የሚለውን ከታሪክ አንጻርም አሁን ካለንበት ነባራዊ ሁኔታ ሁሉንም ነገር ከእናንተ ጋር አብረን ልንገመግመው ወደናል። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። ሮማን ጸጋዬ ነኝ ከአክሱም ቲዩብ። Like፣ comment፣ share፣ subscribe እያደረጋችሁ እስከ መጨረሻው አብራችሁን ዝለቁ። ሰናይ ቆይታ ይሆንላችሁ። ሄሮዶትስ በ5ኛው መቶ ክፍለ ዘመን ከ484 እስከ 425 ግድም የኖረ የግሪክ ታሪክ ጸሐፊና የዓለም የመጀመሪያ ታሪክ ተመራማሪ ተደርጎ ይታወቃል። በዋናው ስራው The Histories ወይም ደግሞ ታሪኮች ውስጥ የተለያዩ ሀገሮችን፣ ህዝቦችና ባህሎችን በማጥናት የዓለምን ታሪክ ለመመዝገብ ሞክሯል። ሄሮዶትስ በተለይ ግብፅን በጥልቅ ጎብኝቶ ስለ አባይ ወንዝ፣ ስለ ፈርዖኖችና ስለ ግብፅ ስልጣኔ በስፋት ጽፏል። የእርሱ ጽሑፎች የግብፅን ከአባይ ጋር ያለውን ጥብቅ ትስስርና የኢትዮጵያን ታሪካዊ ሚና በተዘዋዋሪ ያሳያሉ። ሄሮዶትስ በስራ ውስጥ አባይ ወይ ደግሞ ናይል እንደ ግብፅ ህይወት መሰረት አድርጎ ገልጾታል። በተለይ ደግሞ በሁለተኛው መጽሐፍ ውስጥ ስለ አባይ ምንጭና ሚስጥራዊነቱ በማሰላሰል የግብፅን ስልጣኔ ከዚህ ወንዝ ጋር አገናኝቶታል። እርሱ ግብፅ ማለት አባይ ነው፣ አባይ ማለት ደግሞ ግብፅ ናት የሚለውን ሐሳብ በግልጽ አስቀምጦታል። ይህ ጥቅስ የአባይን የማይካድ ጠቀሜታ ለግብፅ ህልውና፣ ግብርናና ባህልን ያመለከተ ነው። አባይ ለግብፅ ተራ ወንዝ ብቻ ሳይሆን የማንነቷ መሰረት፣ የፈርዖኖች ምልክት እናም የስልጣኔዋ መንፈስ ነበረ። ሄሮዶትስ ስለ አባይ ምንጭ በጥልቅ ፈልጎ ነበረም። በዘመኑ የአባይ መነሻ ለአውሮፓውያን ሚስጥር ነበር። እርሱ ኢትዮጵያን በዘመኑ ኢትዮጵያ ተብላ የምትጠራውን ክልል የዛሬውን ኢትዮጵያ ሱዳንን ያጠቃልል ነበረ እንደ አባይ ምንጭ ጠቅሶታል። እርሱ የኢትዮጵያን ባህል፣ የንጉሶችን ግርማና የህዝቦቻቸውን ጥበብ በአድናቆት ገልጿል። ሄሮዶትስ ለምሳሌ ስለ ኢትዮጵያውያን ንጉሰ ሳባኮስ እናም የእርሱ ግዛት ዘመን በግብፅ ላይ ተጽዕኖ እንደነበረው ጽፏል። ይህ የኢትዮጵያና የግብፅ ታሪካዊ ግንኙነት ምልክት ነው። ሄሮዶትስ በተለይ ስለ አባይ ውሃ ተፋሰስና በዚህ ዙሪያ ሊነሱ ስለሚችሉ ግጭቶች ተንብዮ ነበረ። እርሱ የአባይን ውሃ መቆጣጠር የሚችል ማንኛውም ኃይል የግብፅን ዕጣ ፈንታ መቆጣጠር እንደሚችል ተገንዝቦ ነበረ። የእርሱ ትንቢት የውሃ ጦርነት ይነሳል፣ ይሄም ደግሞ አይቀርም የሚለው የአባይ ውሃ ለግብፅ ህልውና ያለውን ወሳኝነት ያመለክታል። በሄሮዶትስ ዘመን የአባይ ውሃ ፍሰት ተፈጥሯዊ ነበረ። ነገር ግን የኢትዮጵያና የግብፅ ግንኙነት ቀድሞውንም ውጥረት ነበረበት። ለምሳሌ የኩሽ መንግስት በኢትዮጵያና ሱዳን ክልል የነበረ ማለት ነው፣ በ8ኛው መቶ ክፍለ ዘመን ግብፅን ተቆጣጥሮ ነበረ። ይህም የሄሮዶትስ የኢትዮጵያ ተጽዕኖና ግንዛቤን ያጠናክረዋል። የሄሮዶትስ ትንቢት ዛሬም ይጎናጸፋል። የኢትዮጵያ ታላቁ የህዳሴ ግድብ GERD የአባይን ውሃ ፍሰት ለመቆጣጠር የተገነባ ነው። ይህም የግብፅን ፍርሃት አንግሶታል። ሄሮዶትስ የውሃ ጦርነት እንደሚነሳ ተንብዮ ነበረ። ምክንያቱም አባይ ለግብፅ ህልውና መሰረቷ ነውና። የእርሱ ግንዛቤ የውሃውን መቆጣጠር የፖለቲካ፣ የኢኮኖሚና የባህል ኃይል መሆኑን ያመለክታል። ሄሮዶትስ ኢትዮጵያን እንደ ሚስጥራዊና ግርማ ሞገስ ያላት ምድር ተመልክቷታል።
እርሱ ኢትዮጵያውያንን እንደ ረጅም ዕድሜ ያላቸው ጠንካራና ጥበበኞች ህዝቦች ገልጿቸዋል። በተለይ ደግሞ የኢትዮጵያ ንጉሶች ከግብፅ ፈርዖኖች ጋር በማነጻጸር የኩሽ መንግስት በግብፅ ላይ የነበረውን ተጽዕኖ ጠቅሷል። ለምሳሌ የ25ኛው የግብፅ ስርወ መንግስት ወይ ደግሞ የኩሽ ስርወ መንግስት ከኢትዮጵያና ሱዳን ክልል የመጡ ነገስታት ግብፅን መርተው ነበረም። ይህም የሄሮዶተስን ጽሑፎች ያጠናክራል። ኢትዮጵያ ለግብፅ ስልጣኔ ምን ማለት እንደሆነች ሄሮዶተስ በግልጽ ተመልክቷል። እርሱ ኢትዮጵያን እንደ አባይ ምንጭ ብቻ ሳይሆን እንደ ባህላዊ፣ እንደ ፖለቲካዊ ኃይል አድርጎ አይቷታል። የኢትዮጵያ ንጉሶች በግብፅ ላይ ተጽዕኖ እንደነበራቸውና የአባይ ውሃ የሁለቱን አገሮች ዕጣ ፈንታ እንደሚያገናኝ ተናግሯል። ይህ ታሪካዊ ግንኙነት ዛሬም በህዳሴ ግድብ ዙሪያ በሚካሄደው ውዝግብ ይንጸባረቃል። የሄሮዶተስ ጽሑፎች የአባይን ታሪክ እንደ ትራጀዲ በቃና ያቀርቡታል። ኢትዮጵያ የአባይ ምንጭ ለዘመናት የግብፅን ስልጣኔ በውሃ መግፋት ችላለች። ግብፅ ግን በዚህ ውሃ ላይ ፒራሚዶችን፣ ቤተ መቅደሶችንና የዓለም ቅርጾችን ገንብታለች። ይህ ተፋላሚ ታሪክ በሄሮዶተስ ጽሑፎች ውስጥ ተንጸባርቋል። እርሱ የኢትዮጵያን ግርማና የግብፅን ጥገኝነት በአንድ ታሪክ ውስጥ አስቀምጦታል። ዛሬ የህዳሴ ግድባችን ይህንን ታሪክ እንደገና እየፈጠረው ነው። ኢትዮጵያ የራሷን መብት ለመጠየቅ ተነሳች። ግብፅ ግን የሄሮዶተስን ትንቢት በፍርሃት ትመለከታለች። የአባይ ውሃን መቆጣጠር የሁለቱን አገሮች ዕጣ ፈንታ ይወስናል። ይህ የሄሮዶተስ ታሪክ ብርሃን በዘመናዊ መልክ ያንጸባርቃል። ኢትዮጵያ የህዳሴ ግድብን በመገንባት የራሷን ስልጣኔ ለመፍጠር የምትጥር ናት። ግብፅ ግን የታሪኳን መሰረት ለመጠበቅ ደግሞ ትዋጋለች። ሄሮዶተስ የአባይን ታሪክ በስነ ጽሑፍ ውስጥና በታሪካዊ በጥልቀት ጽፎታል። የእርሱ ጽሑፎች የኢትዮጵያንና የግብፅን ግንኙነት እንደ እናትና ልጅ ታሪክ ያነሱታል። ኢትዮጵያ የአባይ ምንጭ ለግብፅ ህይወት ሰጥታለች። ግብፅ ግን በዚህ ህይወት ላይ ስልጣኔዋን ገንብታለች። ይህ ታሪክ በሄሮዶተስ ዘመን ሚስጥራዊ ነበረ። ዛሬ ግን በህዳሴ ግድብ ዙሪያ በሚካሄደው ውዝግብ ደግሞ ትንቢቱ ተጨባጭ ሆኗል። የሄሮዶተስ ትንቢት የአባይን ታሪክ በትራጀዲ ቃና ያበራው ይመስላል። እርሱ የአባይን ውሃ መቆጣጠር የማንኛውም ኃይል የበላይነት ምልክት እንደሆነ ተንብዮ ነበረ። ዛሬ ኢትዮጵያ ይህንን ኃይል በህዳሴ ግድብ ተጠቅማለች። ግብፅ ግን የሄሮዶተስን ትንቢት በፍርሃት እያየችው ነው። ይህ ታሪክ የሞትና የህይወት፣ የተስፋና የፍርሃት፣ የፍትህና የግፍ ደግሞም ታሪክ ነው። ሄሮዶተስ የአባይን ታሪክ በ5ኛው መቶ ክፍለ ዘመን ባለው ዓለም ላይ አይቶ ጻፈ። ይህም እንደ ትንቢት እየተቆጠረለት ነው። በዚያን ጊዜ ኢትዮጵያና ግብፅ በቀጥታም ሆነ በተዘዋዋሪ ተገናኝተው ነበረ። የኩሽ መንግስት በግብፅ ላይ የነበረውን ተጽዕኖ የኢትዮጵያን ታሪካዊ ጠቀሜታን ያሳያል። ይህ ታሪክ ደግሞ ዛሬ በዘመናዊ መልኩ ቀጥሏል። የህዳሴ ግድብ የኢትዮጵያን የፍትህ ጥያቄ ያመለክታል። ግብፅ ግን የሄሮዶተስን ትንቢት በማስታወስ የውሃ ጦርነት ፍርሃት ውስጥ አለች። የሄሮዶተስ ጽሑፎች የአባይን ታሪክ በስነ ጽሑፍ ውበትና በታሪካዊ ጥልቀት አቅርቦታል። እርሱ ኢትዮጵያን እንደ ምንጩና እንደ ግብፅ እንደ ተጠቃሚም ተመልክቷቸዋል። ይህ ታሪክ ዛሬም በህዳሴ ግድብ ዙሪያ የሚካሄድ ውዝግብን ፈጥሯል። ወደ ዋናው ነጥባችን ደግሞ እንመለስ። አባይ የህይወትና የሞት ሽረት ታሪክ። በአፍሪካ ቀንድ እምብርት ላይ ከተራሮች ጫፍና ከሸለቆች ጥልቀት አባይ ወንዝ ይፈሳል። ይህ ወንዝ ተራ ውሃ ብቻ አይደለም፣ የህይወት ደም ነው፣ የስልጣኔ ምንጭ፣ የታሪክ መዝገብ። ኢትዮጵያ የአባይ መኖሪያ ለዘመናት ይህንን ወንዝ ለግብፅ አምላክ አድርጋ ሰጥታው ነበረም። ግብፅ የሰሜኑ ልዕልት በአባይ ዳርቻ ላይ ስልጣኔዋን ገንብታለች። ሄሮዶተስ ደግሞ የታሪክ አባት ይባላል። ይህ ሰው ትንቢተኛው ይሉታል። በተለይ ደግሞ በአሁኑ ጊዜ ግብፅ ማለት አባይ ነው፣ አባይ ማለት ደግሞ ግብፅ ናት ይላል። ይህ ቃል የዘመናት እውነታ ነበረ። ነገር ግን ዛሬ ላይ የተለየ ታሪክ ተፈጥሯል። ኢትዮጵያ የአፍሪካ ኩሩ ልጅ ለሺዎች ዓመታት አባይን ለግብፅ ሰጥታ በተራሮቿ ጥላ ተገፍታ ኖራለች። የአክሱም ስልጣኔ፣ የላሊበላ ቤተ መቅደሶች፣ የጎንደር ቤተ መንግስቶች ሁሉም የኢትዮጵያ ታሪክ ውበት ቢሆኑም አባይ ለእርሷ የራሷ ሆኖ አያውቅም ነበር። ግብፅ ግን በአባይ ውሃ ላይ ፒራሚዶችን ገንብታለች፣ የዓለም ቅርስ ሆናለች። የፈርዖኖች ስልጣኔ፣ የክሊዮፓትራ ውበት፣ የእስክንድር ቤተ መጻሕፍት ሁሉ በአባይ ውሃ ላይ ተመስርተው ነበረም። ነገር ግን በ21ኛው መቶ ክፍለ ዘመን ኢትዮጵያ ከእንቅልፏ ነቃች። ታላቁ የህዳሴ ግድብ በቤኒሻንጉል ጉሙዝ ምድር የኢትዮጵያ የራሷን የአባይ መብት የሚያረጋግጥ ምልክት ሆነም። ይህ ግድብ ተራ ግንባታ ብቻ አይደለም፣ የኢትዮጵያ ህልም፣ የህዝብ ኩራት፣ የዘመናት ተስፋ ነው። ኢትዮጵያ ከአባይ ውሃ ለራሷ ኤሌክትሪክ ለማመንጨት፣ ለማልማት፣ ለማበልጸግ ወሰነች። ኢትዮጵያ የአባይን ውሃ ሙሉ ለሙሉ ብትዘጋ ምን ይፈጠራል የሚለውን ጥያቄ ወደ ሁላችንም አእምሮ መምጣቱ አይቀርም። ይህ ጥያቄ የግብፅን ልብ የሚያርድ ነው። አባይ ለግብፅ ህይወት ነው። የግብፅ ግብርና፣ የኢንዱስትሪዋ፣ የህዝቧ የመጠጥ ውሃ ሁሉ በአባይ ላይ የተመሰረተ ነው። የህዳሴው ግድብ መከላከያ ቢሆንም የግብፅ ፍርሃት ከውሃ መቀነስ ባለፈ ወደ ታሪካዊ ማንነቷ ስጋት ይዘልቃል። ሄሮዶተስ እንደጻፈው ግብፅ ያለ አባይ ግብፅ አይደለችም። የውሃ ፍሰት መቋረጥ ለግብፅ ኢኮኖሚያዊ ቀውስ ብቻ ሳይሆን የማንነቷ መሰረት መናድ ነው። ይህ ማለት የግብፅ ህልውና ኢትዮጵያ ናት ማለት ነው። የግብፅ ስልጣኔ በአባይ ውሃ ላይ የተገነባ ነው። ከፈርዖኖች ዘመን ጀምሮ እስከ ዘመናዊው የአስዋን ግድብ ግንባታ ድረስ አባይ የግብፅ ምድር ለም አድርጎታል። የአባይ ውሃ መቋረጥ ማለት የግብፅ ጥጥ፣ ስንዴና ሌሎች ሰብሎች መጥፋት ማለት ነው። ይህም የምግብ እጥረት፣ የኢኮኖሚ ውድቀትና የማህበራዊ አለመረጋጋትን ሊያመጣ ይችላል። በተጨማሪም የግብፅ ህዝብ ከ100 ሚሊዮን በላይ በቀጥታ በአባይ ውሃ ላይ ጥገኛ ነው። የውሃ እጥረት የህዝብ ቁጣ፣ የፖለቲካ ቀውስና ምናልባትም የክልል ግጭት ሊቀሰቅስ ይችላል። ሄሮዶትስ የውሃ ጦርነት እንደሚነሳ ተንብዮ ነበረም። ይህ ትንቢት ዛሬ ሊፈጸም ይችላል ወይ ብለን ሁላችንም እንጠይቃለን። ግብፅን ደግሞ ይህ ትንቢት ያስፈራታል። ኢትዮጵያ የአባይን ውሃ ሙሉ በሙሉ ብትዘጋ የግብፅ ምላሽ ወታደራዊ ሊሆን ይችላል። ግብፅ በታሪኳ የአባይን ውሃ ለመቆጣጠር ከሱዳን፣ ከእንግሊዝና ከሌሎች ሀያላኖች ጋር ተፋልማለች። በ19ኛው መቶ ክፍለ ዘመን አፄ ዮሐንስ አራተኛ በጉራ ጦርነት ግብፅን ተጋፍጦ አሸንፏታል። ዛሬ ግን የጦርነት መሳሪያ የተለያዩ ናቸው። የግብፅ አየር ኃይል፣ የዲፕሎማሲ ጫና፣ የዓለም አቀፍ ድጋፍን ለመጠቀም ዝግጁ ናቸው። ኢትዮጵያ በህዳሴ ግድብ ዙሪያ ያላትን መብት በዓለም አቀፍ መድረኮች ለማስረጽ ትግል የምታደርግ አገር ናት። የውሃ ጦርነት መከላከያ ብቻ ሳይሆን የክልሉን መልክዓ ምድር ሊቀይር ይችላል። ሱዳን በኢትዮጵያና በግብፅ መካከል ትጣበቃለች። የአፍሪካ ቀንድ ደህንነት፣ የቀይ ባህር ንግድ መስመሮችና የዓለም አቀፍ ተጽዕኖዎች በዚህ ግጭት ውስጥ ይጋፈጣሉ። የአረብ ሊግ፣ የአፍሪካ ህብረት እናም የተባበሩት መንግስታት ድርጅት በዚህ ታሪክ ውስጥ ታላቅ ሚናን ይጫወታሉ። የኢትዮጵያና የግብፅ ታሪክ በአባይ ዙሪያ የተጠላለፈ ነው። ኢትዮጵያ የአባይ ምንጭ፣ ለግብፅ ስልጣኔ መንፈስ ነበረች። የአክሱም ነገስታት ከፈርዖኖች ጋር ዲፕሎማሲ ነበራቸው። የክርስትናና የእስልምና ሃይማኖት በአባይ ዳርቻዎች ተገናኝተዋል። ነገር ግን የግንኙነት ሁልጊዜ ሰላማዊ አልነበረም። በ19ኛው መቶ ክፍለ ዘመን ግብፅ የኢትዮጵያን ድንበሮች መጣስ ሞክራ ነበረ። አፄ ቴዎድሮስና አፄ ዮሐንስ አራተኛ የግብፅን ግፍ ተጋፍጠው አፈር አስበልተዋታል። የአባይ ታሪክ እንደዚህ ትራጀዲ የሆነው በእነዚህ ምክንያቶች ነው። ኢትዮጵያ የውሃው አናት ለዘመናት ተገፍታለች። ግብፅ የውሃው ልጅ በዚህ ውሃ ላይ ስልጣኔዋን ገንብታለች። ዛሬ ኢትዮጵያ መብቷን ለመጠየቅ ተነስታለች። ነገር ግን ግብፅ ይህንን መብት ለመቀበል ፈቃደኛ አይደለችም። ይህ መራር ሀቅ ያንገሸግሻታል። ይህ የታሪክ፣ የህይወት፣ የሞት፣ የተስፋ እንዲሁም የፍርሃት፣ የፍትህ ደግሞም የግፍ ታሪክ ነው። ኢትዮጵያና ግብፅ በአባይ ዙሪያ ሰላም መፍጠር ይችላሉ ብለን በርካቶቻችን እንጠይቅ ይሆናል። የህዳሴው ግድብ የተገነባው የኢትዮጵያን ሕዝብ ለማበልጸግ ነው፣ ግብፅን ግን ለመጉዳት አይደለም። ኢትዮጵያ በተደጋጋሚ የግብፅን የውሃ ፍላጎት እንደምታከብር ገልጻለች። የአባይ ተፋሰስ Initiative እና የምስራቅ አባይ ተፋሰስ ቴክኒክ ቢሮ የሁለቱ ሀገሮች ትብብር ምልክቶች ናቸው። ነገር ግን የግብፅ ታሪካዊ ፍርሃትና የኢትዮጵያ የፍትህ ጥያቄ ተጋጭተው እሳት ፈጥረዋል። የውሃ ጦርነት ሊከሰት ይችላል፣ ነገር ግን የሰላም መንገድም አለ። ኢትዮጵያና ግብፅ በጋራ መግባባት ላይ መድረስ ከቻሉ አባይ የሁለቱም ህዝቦች ተስፋ ሊሆን ይችላል። የኢትዮጵያ ህዳሴ ግድብ የአፍሪካን ቀንድን ለማበልጸግ የተነሳ ነው። እናም ግብፅ ይህንን ተስፋ መቀበል ትችላለች። አባይ የህይወት ወንዝ ነው። የኢትዮጵያ የግብፅን ታሪክ በማገናኘት ለዘመናት ሲፈስ ነበረ። ኢትዮጵያ አባይን ውሃ ሙሉ ለሙሉ ብትዘጋ የግብፅ ስልጣኔ ሊፈርስ ይችላል። የውሃ ጦርነት፣ የኢኮኖሚ ቀውስ፣ የማህበራዊ አለመረጋጋት ሊከሰት ይችላል። ነገር ግን የሰላም መንገድም ደግሞ አለ። ይህ ታሪክ በሰላም መጠናቀቅ ይችላል። ኢትዮጵያና ግብፅ እንደ እናትና ልጅ በአባይ ዳርቻ ላይ ተቀምጠው የጋራ የወደፊት ህይወትን መገንባት ይችላሉ። ይህ የአባይ ታሪክ ለግብፅ አስፈሪ ታሪክ ብቻም ሳይሆን የተስፋ የትብብር ታሪክም ሊሆናት ይችላል።